السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. የኑሩ ተውሂድ ወዙሉማቱ ሽርክ ክፍል 10 ትምህርት ይሆናል ባላህ ፍቃድ። ባለፈው ማማለድ እንደማይችሉ ምሳሌዎችን አንስተን ነበረ። እዚህ ምድር ላይም ንጉሶች ወይንም መሪዎች በምን አይነት ሰበብ አንዱ አንዱን አማላጅ አድርጎ እንደሚወስድ አይተን ሶስት ነጥቦችን አይተን ነበረ። አንደኛ ታረተን አንዳንድ ጊዜ ሊሃጀትህም ኢለይሂ ሰውየውም ስለሚፈልጉት፣ ወታረተን ሌላ ጊዜ ደግሞ ሊኸውፊህም ሚንሁ ከሱ በመፍራት ነው አማላጅ አድርገው የሚይዙት፣ ወታረተን ሌላ ጊዜ ደግሞ ሊጀዛኢ ኢሕሳኒሂ ኢለይሂም ለነሱ በዋለላቸው ውለታ ብለን እዚህ ጋር ነበር ባላህ ፍቃድ ያቆምነው። ዛሬ የምናነሳው ወሸፋአቱ ለዒባዲ የባሪያዎች ምልጃ እኮ ባዕዲሂም ዒንደ ባዕዲን ከፊሉ እከፊሉ ዘንድ እኮ የሚፈጽመው ገጽ 39 ላይ ማለት ነው። ምን ሀዘል ጂንስ እንዲህ አይነት ሁኔታዎች እኮ ነው የሚኖሩት እነዛ ሶስቱ የተጠቀሱት ማለት ነው። ፈላ የቅበሉ አይቀበልም እኮ አሐዱን አንድ አካል ሸፋአተ አሐዲን የሌላን አካል ምልጃ እኮ አይቀበልም ኢላ ቢሆን እንጂ በሸርጥ በምክንያት በመስፈርት ቢሆን እንጂ። ሁለት መስፈርቶች ናቸው እዩዋቸው። ለረግበቲን አው ረህበቲን እነዚህ ነው የምታሰምሩባቸው። ለረግበቲን የሆነ ነገር ከጅሎ፣ አው ረህበቲን ወይንም ፈርቶ ሽምግልናችሁን ተቀብያለሁ ይላል። ወይንም ደግሞ ምን ጥቅምን ፈልጎ ምን ያደርጋል? ሽምግልናቸውን ይቀበላል። ወላሁ ዐዘ ወጀል አላሁ ስብሓነሁ ወተዓላ አሸናፊና የበላይ የሆነው ግን ላ የርጁ አይከጅልም እኮ አሐደን አንድንም አካል አይከጅልም። ወላ የኻፉ አላህ ደግሞ የሚፈራው አካል የለም። ወላ የሕታጁ በል እንዲያውም አይፈልግም እኮ ኢለይሂ ከነሱ ደግሞ ምንም የሚፈልገው ጥቅም የለውም። ስለዚህ ከላይ የተጠቀሱት ሶስቱ ነገሮች እንዳለ ውድቅ ሆኑ ማለት ነው። ወሊሃዛ ለዚህ ሲባል ቀጠ አላህ አላህ እኮ ቁርጥ አደረጋት ምንን ጀሚዓ ሁሉንም አንዋዒ አይነቶችን አተዓሉቃቲ ቢገይሪሂ ከሱ ውጭ ባሉ አካላት ላይ እኮ መንጠልጠልን ሙሉ ለሙሉ ምን አደረጋት? ቆረጣት። ወበየነ አብራራ ቡጥላነሃ ውድቅ መሆኗንም እኮ ከሱ ውጭ የምትጠየቀዋ ምልጃ አብራራ። ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ቁል ድዑ በላቸው ያ ነቢየና ሰለላሁ ዐለይሂ ወሰለም፣ ዑድዑ ጥሩ አለዚነ ዘአምቱም እነዚያ አሉን ብላችሁ የምትሞግቷቸው ካላህ ውጭ ያማልዱናል ያቃርቡናል ወደ አላህ ብላችሁ ግን እናንተ በተግባር አምልኮ የምትፈጽሙላቸውን እስቲ ጥሯቸው። ሚን ዱኒላህ ከአላህ ውጭ ያሉትን ላ የምሊኩነ አይመልኩም ባለቤት እኮ አይደሉም ሚስቃለ ዘረቲን ምንም አይነት የብናኝ ክብደት ታክል ፊ ሰማዋቲ በሰማያት ላይ ወላ ፊል አርድ በምድርም ላይ አንድ ባለቤትነት የላቸው። ሁለተኛ ወማ ለሁም ፊሂማ ለነሱ እኮ ደግሞ በዚህ ውስጥ የላቸውም በሰማያትም በምድርም ውስጥ ሚን ሽርኪን ከአላህ ጋር እኮ ደግሞ ተጋሪ አይደሉም። ስንታየን? ሁለት። የመጀመሪያ ባለቤት አይደሉም፣ ሁለተኛስ አጋርም አይደሉም። ወማ ለሁ ሚንሁም ከነሱ ውስጥ እኮ ደግሞ ለሱ የለውም ሚን ظሂሪን ረዳት አጋዥ ደግሞ የለውም። ሶስተኛ ምክንያቱም ሰባት ሰማይን ሰባት ምድርን ብቻውን ነው አይደለም የፈጠረው። የመላእክቶቹም የሰውም የሁሉ ነገር ፈጣሪ እሱ ብቻ ነው አይደለም፣ ያለማንም ረዳት ማለት ነው። ወላ ተንፈዑ አትጠቅምም አሸፋዓቱ ምልጃ ዒንደሁ እርሱ ዘንድ ኢላ ሊመን አዚነ ለህ እሱ ለፈቀደለት ቢቀር እንጂ። ስለዚህ ምልጃዋ ራሱ ደግሞ አራተኛ ሆና መጣችና ምን ሆነች? ሚልኩ ሊላሂ ወህደህ ለሱ ብቻ የሆነች ባለቤትነት ስለሆነች ማንም አያማልድም። ስለዚህ እነዚህ አራት ምክንያቶች ምንን ይበጣጥሳሉ? ከሱ ውጭ ያማልዳሉ ተብለው የሚመለኩትን አካላት በጠቅላላ ውድቅ መሆናቸውን ውድቅ ያደርጋሉ። ሐታ ኢዛ ፉዚዐ አን ቁሉቢሂም እዚህ ጋር ስለ መላእክቶች መጣ። ሐታ እስኪሆን ድረስ ኢዛ ፉዚዐ አን ቁሉቢሂም እነዚህ መላእክቶች ፍርሃታቸው ድንጋጤያቸው እስኪለቃቸው ድረስ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላሁ ስብሓነሁ ወተዓላ ሰማይ ቤት ላይ አንድን ፍርድ ሲፈርድ መላእክቶች በጠቅላላ አንድም ሳይቀር በጠቅላላ ራሳቸውን ስተው faint ያደርጋሉ አሉ። ከመላኢካዎች ውስጥ አላሁ ስብሓነሁ ወተዓላ ጅብሪልን ይቀሰቅስና እንዲችል አድርጎ ፍርዱን ይነግረዋል አሉ። ይሄው አላህ ምን አለ? ሐታ ኢዛ ፉዚዐ አን ቁሉቢሂም፣ መላኢካዎቹ ድንጋጤያቸው ከልባቸው ውስጥ እስኪወጣላቸው ድረስ ቃሉ ይላሉ፣ እርስ በእርስ ይባባላሉ። ማዛ ቃለ ረቡኩም፣ ጌታችሁ አላህ ምን አለ ይባባላሉ። Faint የሰሩት ምን ሆኖ ነው? መጀመሪያ አላህ ፍርድ ሲፈርድ ነው አይደለም? ከዛ ጅብሪል ሰባተኛው ሰማይ ላይ ይወርድና ሰባተኛው ሰማይ ላይ ላሉ መላኢካዎች ጌታችሁ እኮ እንዲህ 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 አለ ይላቸዋል። ወደ ስድስተኛው ይወርዳል፣ በየሰማዩ ይወርዳል። ይቺ አንቀጽ ከጥንቆላም ጋር የተያያዘች ናት። አንቀጹ አይደለችም ከጥንቆላ ጋር የተያያዘችው። ነብዩ ሰለላሁ ዐለይሂ ወሰለም ምን አብራርተውባታል? ጅብሪል ልክ እንዲህ እያለ ሰባቱንም ሰማይ ወርዶ ምድራዊ ሰማዕ ዱንያ የምትባለው እቺ ለኛ ለአይናችን የምትቀርበን ሰማይ ላይ ያሉት መላእክቶች ያላህን ፍርድ እየተነጋገሩ ኢትዮጵያ ውስጥ እገሌ ይወድቃል፣ አሜሪካ ላይ እገሌ ይሾማል የሚባለው ያላህ ፍርድ ሲፈረድ ምድር ላይ ያለው ጠንቋይ ምን ያደርጋል? ከጂኖች ጋር በአላህ ይክድና ጂኖቹ ይተባበሩታል፣ ይታዘዙታል። ምን ያደርጉለታል አሉ ነብዩ ሰለላሁ ዐለይሂ ወሰለም? ይነባበሩና ሰማይ ቤት ይቀርባሉ አሉ። ምን እስኪሆኑ ድረስ ወይ ተስፈንጣሪ ችቦ ትመታቸዋለች ዜናውን ሰምተው ሳይጨርሱ፣ ወይ ዜናውን ይሰሙና ልክ ችቦ ሲመጣቸው ኢና ዘየነ ሰማአ ዱንያ ቢመሷቢሃ ወጀዐልናሃ ሩጁመን ሊሸያጢን፣ ምድራዊቱን ሰማይ በኮከብ አስጌጥናት። አንድ ለሸይጣኖች መምቻም ተስፈንጣሪ ችቦ አደረግናት። ይሄ ነው ያለው። ልብ በሉ። ልክ ሲመታ ከላይ ያለው ለታች ያለው ከታች ያለው ለታች ያለው ማንጋ እስኪደርስ ድረስ ምድራዊ ላለው ጠንቋይ 100 ውሸት ደብልቀው ይነግሩታል አሉ። ከዛ እሱ በዚህ ቀን ይሄ ይሆናል ሲል ሌሎች ውሸቶቹ አይደለም የሚታዩት፣ ያቺ አንዷ እውነት ከየት የመጣችው? ከሰማይ ከአላህ የመጣችው። ህዝቡ ምን ይላል? እሳቸው እኮ የተናገሩት እኮ መሬት ላይ ጠብ አይልም፣ ይሄው ታየ፣ ሲድቅ አትሉም ወይ ይባላል። ይሄን አይደል የሚሉት? ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ይሄ የጥንቆላ ስራ እንደሆነና ምድር ላይ ያሉ ጠንቋዮችም ሆነ ማንም ገይብ በጠቅላላ የማን ነው? የአላህ ነው። ከሱ ቀጥሎስ ኢላ መን ኢርተዳ ሚን ረሱሊን፣ ከመልእክተኞቹ ለፈለገለት ሁሉንም ነው እንደ የሩቅ ሚስጥር የሚያሳውቀው? የፈለጋትን ሚስጥር ብቻ ነው የሚያሳውቀው። ለዚህም ደግሞ ምሳሌያችን ነብዩ ሰለላሁ ዐለይሂ ወሰለም ናቸው። እሳቸውን የሚያክል ሰው አለ በዚህ ምድር ላይ? የለም። የነብያትም የሙርሰልም መሪ ናቸው አይደል? ከመሆኑ ጋር የአኢሻ እኔ ስለሌላ ገይብ ሩቅ አልነግርህም። የአኢሻ የሚስታቸው ሀብል የግመሉ መቀመጫ ስር ሆኖ ጠፋ። ቢፈለግ ቢፈለግ እሳቸውን የመሰለ ሰው የሩቁን ስለማያውቁ ስለ ግመል ምናምን ሲወራ ግመል የሚለውን ብቻ አተያዝ፣ ምን እናጸድቅበታለን? የሩቅ አያውቁም። መጨረሻ ላይ ግመሏ ስትነሳ እቃዎቹ ሲነሱ ሀብሏ ተገኘ። ስንት ታምሶ ታምሶ ማለት የሩቁን ቢያውቁ ኖሮ ይሄን ማወቅ ያቅታቸው ነበር? አያቅታቸው። ሁለተኛ ጅብሪል አለይሂ ሰላም መጥቶ ሲጠይቃቸው ስለ እስልምና ጠየቃቸው፣ ነገሩት። ስለ ኢማን ጠየቃቸው፣ ነገሩት። ስለ ኢህሳን ጠየቃቸው፣ ነገሩት። ስለ ቅያማ ሲጠይቃቸው ምን አሉት? ጠያቂም ተጠያቂም አያውቁም አሉት። እሺ ስለ ምልክቶቿ ንገረኝ። ተመልከት፣ አላህ ስለ ቅያማ ደበቀባቸው፣ ስለ ምልክቶቿ ግን አሳወቃቸው። ከዚህ ውጭ በሸሪዓ ከየትኛው ውጭ? አንደኛ ገይብ የአላህ ነው ከሚለው፣ ከዛስ ከመልእክተኞቹ ደግሞ ለፈለገው መልእክተኛ የፈለጋትን መልእክት ብቻ አሳውቋል ከሚለው ገይብ ውጪ አገራችን ላይ ማንም ለማይክደው በተለይ ባለንበት ዘመን ጦርነት በመጣ ቁጥር መንግስት በተለወጠ ቁጥር ማንነቱ ማይታወቅ ሰግዶ ማያቅ በአላህ አንድነት ማያምን በነብዩ ሰለላሁ ዐለይሂ ወሰለም ነብይነት ማያምን ተፈሪ ቦጋለ የሚባል ሰውዬ የጻፈው መጽሐፍ አለ። ስሙ ራሱ ተፈሪ ቦጋለ። የት ነው የሚሸጠው? በለኛ የት ነው የሚሸጠው? ጊዮርጊስ ቤተክርስቲያን፣ ቁልቢ ገብርኤል አይደለም። የት ነው የሚሸጠው? አንዋር መስጂድ። ጸሐፊው ተፈሪ ቦጋለ ነው። ልብ በል። የሚሸጠው የት ነው? አንዋር መስጂድ፣ በኒ መስጂድ፣ ፍልውሃ መስጂድ። መብራት ላይ ሙስሊም መሆንህን ብቻ ይዩ። የሸህ ሁሴን ጅብሪል አለኝ ብሎ ይመጣልሃል። እንዳለ ትከፍተዋለህ። ሰውየው ጠጅ ይጠጡ ነበር ይላል። ጠጅ እየጠጣ የሩቅ ሚስጥር የሚናገር ሰው ማለት ነው። ይሄው አሁን ሰሞኑን ጦርነት አለ የለም? ወደ ሰሜን ሸህ ሁሴን እኮ ተናግረዋል እየተባለ ሰው በየመንደሩ ልቡ ተነጥቋል እኮ፣ ተዘርፏል፣ በአደባባይ ማለት ነው። ጠጅ የሚጠጣ ስለ ሩቅ የሚናገር ማለት ነው። ቶ ጠጁን 24 ሰዓት ሲሰግድ ብናየው አናምነው አናምነው። ለምን? ቁርአንና ሐዲስ ነው አይደለም? የኛ ዱስቱር የኛ መተዳደሪያ ነው አይደለም? የኛ መተዳደሪያ ምን አለ? የሩቅ ሚስጥር በጠቅላላ የማናት? የአላህ። ከሱ ቀጥሎስ ለመልእክተኞቹ የመጨረሻው መልእክተኛ ማን ናቸው? ነብዩና ሰለላሁ ዐለይሂ ወሰለም። ከሳቸው በኋላ ነብይ አለ እንዴ? የለም። ሌሎች ምን ይላሉ? ይሄው እኮ ሆነ፣ ተመልሰው ትግሬዎች ወደ መቀሌ ይገባሉ ብለው ነበረ፣ ሆነ የሸህ ሁሴን እየተባለ ሰሞኑን አዲሱ ወሬ ይሄ ነው። ጥሩ በሆነ ነው የምታምነው፣ በቁርአንና በሐዲስ አይደለም። ጴንጤ ሁንልኝ፣ በቃ ዛሬው ነው ጴንጤ ሁንልኝ። ለምን ካላችሁ በጴንጤዎች ማን ሚሏት ነብይ አለች? ነብይት ብርቱካን ሚሏት አለች አይደል? አለች የለችም? ቪዲዮ እኮ አለ። አሁን ያለውን የኢትዮጵያ ጠቅላይ ሚኒስቴር አብይ አህመድን አንበርክካ ጠቅላይ ሚኒስቴር ስትሆን ታየኝ ያለችበት ቪዲዮ አለ የለም? አለ። በሆነ ማመን ካለ እንዲህ የሚሉ ሰዎች እስልምናን ጠቅልለው ውጥት ይበሉና ኢየሱስ ጌታ ነው ይበሉ፣ በቃ ጴንጤ ይሁኑ። ነገር ግን በሆነ እምነት አይመሰረትም። ስንት ሰይጣናት ይሳካላቸዋል አይሳካላቸውም? ባለንበት ዘመን አላህ ለምን ያሳካዋል? ለፈተና። ትቆማለህ በቁርአን በሐዲስ ወይንስ ዘመናዊው ነገር እያታለለ ተከትለ ትሄዳለህ? ይሄን ካልን እኮ ማለት ነው ደጃል ልክ ነው እኮ ልንል ነው። ደጃል ከነብይት ብርቱካንም ከሸህ ሁሴን ጅብሪል ተብየውም ከማንም በላይ እኮ ለአይን የማያጠራጥር ነገር ይዞ ነው የሚመጣው። መሃል ይሰነጥቀሃል አናትህን እታች ድረስ አልፎ ይሄዳል። ሰው ከመሃል ጀምሮ መሃል ለሁለት ከተከፈለ በኋላ አልፎት ሄዶ ተገጠም ሲለው ይገጠማል አሉ ነብዩ ሰለላሁ ዐለይሂ ወሰለም። የሞተ አባትህን ቀስቅሶ ያስወራልሃል። የሞተን እስከ መቀስቀስ ድረስ ሐታ እንዲህ አይነት የሚያፈዙ ነገሮች እንኳን ብናይ መፈተሻችን ምንድነው? ቁርአን ወልሐዲስ። ዛሬ ግን ባለንበት ዘመን ማይሰግዱ ጠጅ የሚጠጡ ሰዎች ስለነሱ እነማን ይጽፋሉ? እነ ተፈሪ ቦጋለ። የት ነው የሚሸጠው? አንዋር መስጂድ፣ በኒ መስጂድ፣ ፍልውሃ መስጂድ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይኸው ጥንቆላ በዚህ መንገድ ነው የሚሰራው። ምን በማድረግ መላኢካዎች ራሱ ሰማይ ቤት ላይ ለመጀመሪያ ጊዜ ሲሰሙት አይችሉትም። እነሱ ራሱ faint ያደርጋሉ። ተመልከት። ከዛ ነው አላህ ጅብሪልን እንዲችል አድርጎ ከነገረው በኋላ በሰባቱ ሰማይ እየወረደ ዜናውን ይናገራል። እነሱ ምን ይሉታል? ቃሉ ማዛ ቃለ ረቡኩም፣ ጌታችሁ ምን አለ ብለው ይጠይቃሉ። ቃሉ الሐቅ፣ ጌታችን እኮ እውነት ተናገረ። ወሁወ እሱ አላህ እኮ አልዓልዩ የበላይ እኮ ነው፣ አልከቢሩ ታላቅ ጌታ እኮ ነው። ፈቀድ ሰደት ሃዚሂ አልአያ፣ እቺ አንቀጽ እኮ በርግጥ ምን አድርጋለች? ዘግታለች። ሰድ ማለት መዝጋት ነው። ምንን ዘጋች? አለል ሙሽሪኪን በአጋሪያን ላይ ጀሚዓ ጡሩቅ መንገዶች የተባሉን በጠቅላላ ዘጋችባቸው፣ ምንም መፈናፈኛ እንዳይኖራቸው። አለቲ እነዚያ መንገዶች ደኸሉ ሚንሃ ሙሽሪኮች የገቡባቸው የሆኑ መንገዶች። እነሱ እኮ ያማልዳሉ፣ እነሱ እኮ የአላህ ቅርብ ናቸው፣ ሷሊሆቹ እኮ እንደኛ አይደሉም፣ ኢትዮጵያ ተቀምጠው አርሽ ላይ ሰግደው የሚመጡ አሉ። ይሄ ሁሉ ምን ተደረገባቸው? በነገራችን ላይ ድሮ ብዙ ሰው የተውሂድ ሰዎች እንዲህ አይነት አረፍተ ነገሮች ላይ መልስ ሲሰጡ ምን ይላል? ጫት ላይ ጥቂት ሰዎች ያወሩትን እንዴት ትልልቅ ሱፊዮች ላይ ትለጥፉባቸዋላችሁ? ጥሩ መሐመድ አወል የጫት ወሬ ነው የሚያወራው። መሐመድ አወል አወቃችሁት? መሐመድ አወል ሐምዛ የሚባለው የሽርክ መንዙማ የሚለው ምን ይላል? ሰይድ ቡሽራ ገታ ቀምጣላው ገበር ከልካይ የለበትም ሲዘልቅ እልፍኝ በር ጨዋታው ነበረ ቀዷ ቀደር ጋር ይላል። አማርኛ ነው። የአዲስ አበባ ልጆች ስለሆናችሁ ልተርጉምላችሁ። አማርኛ ምኑ ይተረጎማል? ሰይድ ቡሽራ ገታ የገታው ሸህ የሚሉት ማለት ነው። ቀምጣላው ገበር ከልካይ እኮ የለበትም ሲዘልቅ እልፍኝ በር ማለት ምን ማለት ነው? ሰማይ ቤትን ገንጥሎ ሲሄድ እኮ ሰይድ ቡሽራ አይጠየቅም ነው። ጥሩ ወደ ተጠየቁት ሁለት ትልልቅ አካላት እንምጣ። ጅብሪልና ነብዩ ሰለላሁ ዐለይሂ ወሰለም ለይለተል ኢስራ ወልሚዕራጅ የሌሊቱ ጉዞ ላይ ምን ተከስቷል? ጅብሪል ይዞኝ ከቤተል መቅዲስ አረገ ወደ አንደኛው ሰማይ አሉ። የመላእክቶች አለቃ ከመሆኑ ጋር የመጀመሪያው ሰማይ ጠባቂ ምን ሲል ጠየቀው? ማነህ አንተ አለው። አላሁ አክበር። ይኸው መሐመድ አወል ሐምዛ የክህደትና የሽርክ ንግግርን በየሄደበት የሚያገሳው ሰውዬ ምን ያለውን ንግግር ሰይድ ቡሽራ ገታ ቀምጣላው ገበረ ከልካይ የለበትም ሲዘልቅ እልፍኝ በር ያለው ነብዩ ራሳቸው ተናገሩ ሰለላሁ ዐለይሂ ወሰለም። የሌሊቱን ጉዞ ስጓዝ አሉ ጅብሪል ይዞኝ አረገ። ማነህ ተብሎ ተጠየቀ አለ። ጅብሪል ነኝ አለ። መች ተከፈተለት? ማን አብሮህ አለ? ሙሐመድ አብሮኝ አለ። ተጠርቷል ወይ? ካልተፈቀደላቸው እሳቸው እንኳን አይገቡም። አምሳያ የሌላቸው የሰው ፍጡር አይደለም። ወሎ ውስጥ ያለ ማንነቱን ማናቀው ወሎዎች ስላገነኑት እኛ እንቀበለዋለን እንዴ? አንቀበለው። ሸሆቹ ምናምን እኛ እንደዚህ አይነት ነገር አይመቸንም። በቃ ሸህ ከሆነ ለነብሱ ሲል ነው፣ ለኔ ሲል ነው እንደ ሸህ የሆነው። አክብሯቸው፣ ሞተው አናከብራቸው፣ ዱዓ እናደርግላቸዋለን። እየተመለኩ ነው አይደለም? እየተመለኩ ነው አይደለም? ቢያንስ ስለነሱ ጥሩውን ተናገሩና ከዛ ህዝቡ የሚሰራውን መጥፎ ተናገሩ ይለዋል። ምን አገባን እኛ ስለነሱ ጥሩ የምንናገረው? ለምንድን ነው የምናስተዋውቃቸው? አላህን ነው እኛ የምናስተዋውቀው። እነሱ እናስተዋውቃለን በሚል ነው አይደለም ህዝቡን ክህደት ውስጥ የከተቱት። ስለዚህ ተመልከት እንግዲህ እየሰሩ ያለው። ከዛ አዎ ተጠርቷል ተባልኩ አሉ። ተከፈተልን አሉ። እሺ አንድ ሰማይ ብቻ ይበቃ ነበር አልነበረም ጥያቄው? ሁለተኛውም ላይ ራሷን ጥያቄ ተጠየቅን አሉ። ማነህ አንተ ተባለ። ማን? ጅብሪል አለይሂ ሰላም። ጅብሪል ነኝ። ማን አብሮህ አለ? ሙሐመድ አለ ሰለላሁ ዐለይሂ ወሰለም። ተጠርቷል ወይ? አዎ ተጠርቷል። ሰባት ሰማይ ይህን ጥያቄ ተጠየቅን አሉ። ይሄ ክህደት ንግግር የሚያገሳው ሰውዬ ግን ምን ይላል? ሰይድ ቡሽራ ገታ ቀምጣላው ገበር ከልካይ የለበትም ሲዘልቅ እልፍኝ በር። ጨዋታው ነበረ ያዝልኝ ቀጧ ቀደር ጋር ቀጧ ቀደርን ለውሀል ማህፉዝ ላይ ያለውም ማለት ነው። ዱንያ ከመኸለቋ 50,000 ዓመት በፊት ያላህ እውቀት በብርኡ መጽሐፉ ላይ የተጻፈውን ሰይድ ቡሽራ የተባለው እኮ እንደፈለገ ያገላብጠዋል ይልሃል። አሁንማ አልሐምዱሊላህ ህዝብ ነቃባቸው፣ ራቁታቸውን ቀሩ። ለነዚህ ሰዎች ጥብቅና ሲቆሙ የነበሩትም እነዚሁ ሰዎች ራሳቸው ተዋርደዋል አልተዋረዱም? መንግስት ቢደግፋቸው ማንም ቢደግፋቸው ወራዶች ናቸው። ይኸው የአላህ ዲን እንደዚህ ነው። በአደባባይ በማታ በጨለማ እንዳይመስል፣ የሆነ በሚስጥራዊ ቃል በቅኔ በምን እንዳይመስል፣ በግልጽ ይኸው ከአማራ አይደል የተወለድኩት እነሱ የሚናገሩትን የአማርኛ ክህደት ረደዋል። እናንተም ትረዱታላችሁ እኮ ብትሰሙት። ስልጤ በግድ አማራ መሆን የለበትም። ክህደት ነው አይደለም? ይሄ ክህደት ነው አይደለም? ይሄ አማራ ሀገር ሄዳችሁ እኮ 10 ዓመት መቀመጥ እኮ አይጠብቅባችሁም ይሄን ክህደት ለማለት። ይሄ ነው ተመልከት፣ የሽርክ ጉዳይ እንዲህ አድርገው ነው ሰውን ደምስሩ ስር የነከሩለት። ሌሎች ከዚህ አርዕስት ውጭ ወጥተው ስለ ሌላ አርዕስት ያወራሉ። በቁርአን በሐዲስ ስትፈትሸው ግን ህዝቡ ያለበት ሌላ፣ የሚወራው ሌላ። انتبه إلى الشرك ወደ ሽርክ የገቡበትን أبلغ سد ኃይለኛ የሆነ መዝጋት እኮ ነው የተዘጋባቸው። وأحكمه ያማረ በሆነ ፍጹም መንገድ እኮ ነው መዝጋት የተዘጋባቸው ምን ወደ ሽርክ እንዳይሄዱ። فإن العابد ተገዢ የሆነ አካል እኮ إنما يتعلق بالمعبود በሚያመልከው አካል ላይ ነው ሚንጠለጠለው። لما يرجو من نفعه ይጠቅመኛል ብሎ ስለሚከጅል አንድ በልልኝ። وحينئذ በዚህን ጊዜ فلا بد ምንም ቅሮት እኮ የለውም أن يكون المعبود ተመላኪው እኮ ሊሆን ግድ ይለዋል። مالكا መምለክ አለበት፣ ባለቤት መሆን አለበት። ከተመለከ للأسباب ሰበቦቹን ሁሉ ባለቤት መሆን አለበት። ዋናውን ቁም ነገር ቀርቶ ሰበቡን ሁሉ ባለቤት መሆን ያለበት ማን ነው? አላህ ነው ወይም የሚመለከው አካል ነው። ከሱ ውጭ የሚመለኩት ደግሞ ዋጋ የላቸውም። ምሳሌ አንድ ሰው ልጅ ለመሳብ የዒሳን አፈጣጠር ላሁኑ እንቶ ከዚህ በፊት ሺህ ጊዜ ተነጋግረንበታል። የመጀመሪያው step ምንድነው? ወንድና ሴት መገናኘታቸው አይደል? እዚህ ምድር ላይ ስንት ሰዎች እየተፈላለጉ ያላህ ውሳኔ ሳይሆን ቀርቶ አላህ የተጻፈለት ነው አይደለም ሴቷን ይዟት የሚሄደው? ወይስ ለዚህ ያልደረሳችሁ? በደንብ ደርሳችኋል እንጂ። ከዛስ ተገናኙ አይደል ደግሞ ሁለቱ። አንድ ባል ስንት ጊዜ ነው ሚስቱ የሚገናኛት? ሺህ ጊዜ አይደል? ከዛ ውስጥ የትኛዋ ናት ልጅ የምትሆነው? አንዷ ዙር። የዚህ አስባብ ባለቤት ማን ነው? ማን ነው ባለቤቱ? አላህ እኮ ነው። ከዛ ሁሉ ሳይንስ እንዲያውም ምን አለ?
ከሚሊዮን sperm አለ፣ sperm ከወንድ የሚወጣው ከሚሊዮኑ አንዷ ናት ሄዳ እንቁላሏ የምታፈርሰዋል። 999,999 ምን ሆኗል? Cancel out። قوي ቃዲር መሆኑን ሊያሳይህ አንዷ እንቁላል ግብ ትመታለች። ከዛ 9 ወር ሙሉ ያልነበረን ነገር የታኘከ ስጋ ምናምን አስመስሎ ቅርጽ ይሰጥና ደግሞ በ4 ወሩ ነፍስ ይነፋበታል። ከዛስ እናት ትበላለች፣ የራሷን portion ትወስዳለች። ለልጁ በሚገባው መንገድ ተደርጎ እንዲገባ ይደረጋል። እዛው እንዳለ ያሳድገዋል። ይሄም ለኢብራ ባለቤቶች እዛ ጠባብ ቤት ውስጥ ገና አቅልህ ሳይደርስ የተንከባከብኩ እዚህ ምድር ላይ በእኔ ህግ ከኖርክ በደንብ እንከባከብሃለሁ። እቺን ጠፊ ዓለም ደግሞ ተሻግረህ ስትሄድ ማትነጥፍ የሆነችውን ጀነት አስረክብሃለሁ ይልሃል። አቅል የለህም አለ፣ አቅል የለህም አለ አለ። ከዛስ ቀንህ ደርሶ ደግሞ እናትህ ሳትሞት ትወጣለች። ቤቱ ጠባብ ነው አይደለም? እናቶች የሚወልዱበት ቦታው ጠባብ ነው አይደለም? 3 ኪሎ ተኩል 4 ኪሎ የሆነ ልጅ ይወርዳል። ከዛስ ሁለቱም መንገድ ያሳየዋል። በግራና በቀኝ ያለውን ጡት እያለ ያድጋል። እንዴት ነው ሰው በዛ የሚያድገው? ረበል ዓለሚን ያንን ምን አድርጎታል? አይናቸውን ሲታመሙ እናቶች ምን ያደርጋሉ? ጡታቸውን ፈጨት ሲያደርጉት ህፃኖቹ ላይ አይናቸው ላይ ከጠብታ በላይ ፏ ያደርጋቸዋል። ሁሉን ነገር ይሄው አስባቡን ጭምር ማን ነው ባለቤቱ? አላህ። ነጠላ እኮ ጠብ ቢልባቸው ታፍነው የሚሞቱ ናቸው አይደል ልጆች? በቃ ስታይ ይሄማ ሰው አይሆንም ያልከው የዓለማችን ታውቃላችሁ። አሁን በዚህ ሰዓት የቦክስ ሻምፒዮን ማን ነው? ሪከርዱን የያዘው ስለሰለመ ገብቻ ይቻለው ምናምን ፉሪ ይባላል። ታይሰን ፉሪ ስላወላለዱ ሲናገር 1.9 ኪሎ ነበርኩ አለ። 1.9 ኪሎን 1.9 ኪሎ በእኛ ሀገር ቢሆን ምን ይሆናል? ይሄማ አለቀልሽ በቃ አለቀ። ይሄ ልጅ ብለሽ እዛው ታዩ ነበር አይደል የሚባለው? አሁን ጭራሽ የዓለም ቦክሰኛ ሆኖ አንደኛ ሆነ ከ1.9 ኪሎ ማለት ነው። እሺ የዚህ አስባብ ባለቤት ማን ነው? ማን ነው ወንድሞቼ? አላህ ነው። ስለዚህ ይኸው ሂድ ዓለምን ዙር ኳትን፣ ከሱ ውጭ ያሉት አይደለም ዋናውን ነገር ሰበቡን ማስገኘት አይችሉም። ለዚህም ሲባል ይኸው ምሳሌ መጣ። አለቲ የንተፊዑ ቢሃ الዓቢዱ እነዚህ አምላኪዎቹ የሚጠቀሙበት የሆነውን ነገር ሰበቡን ሁሉ ማስገኘት መቻል አለበት። ማ የሚመለከው አካል አው የኩነ ወይንም ደግሞ ሸሪከን ወይም ተጋሪ መሆን አለበት ሊማሊኪህ ይሄንን ሰበብ የያዘውን አካል ደግሞ ምን ማድረግ አለበት? ተጋሪ ደግሞ መሆን አለበት። አው ظሂረን ወይንም ረዳት መሆን አለበት። ውድቅ እኮ ስብርብሩን ሊያወጣው ነው። አው ወዚረን አው ሙአዊነን ለሁ አጋዥ፣ ረዳት፣ ባለስልጣን ጎን ያሉ አው ወጂሃን ዛ ሑርመቲን የተከበረ ባለሟል የተላቀ ሊሆን ይገባዋል። እነዚህ ንጉሶች ዘንድ ወይም የዚህን ነገር የያዙ ሰዎች ዘንድ ወይም የነዚህን ይሄን ነገር የያዙ አካላት ዘንድ ወቀድሪን የሽፈዑ ዐንደሁ እርሱ ዘንድ ደግሞ የዚህ ባለቤት የተባለው ዘንድ ለማማለድ ደግሞ ምን ሊኖረው ይገባል? ደረጃ ያለው መሆን አለበት። ፈኢዘ እንተፈት እነዚህ ሁሉ ከተወገዱ هذه الأمور የተጠቀሱት ከላይ ሁሉ ከተወገዱ الأربعة አራቱ ነገሮች ከተወገዱ من كل وجه በሁሉም አይነት ከተወገዱ انتفت ይወገዳል እኮ أسباب الشرك ወደ ሽርክ የሚካሄድበት ሰበቦቹ ጠቅላላ ይወገዳሉ። ወንቀጣዓት መዋድሁ የተመሰረቱበት ይሄ ወደ ሽርክ የሚወስዳቸው የተመሰረተበት ድሪቶቹ ቁሶቹ በጠቅላላም እኮ አብረው ምን ይሆናሉ? ውድቅ ይሆናሉ። ኸይር። ሁለተኛ አሸፋአቱ ምልጃ ሸፍዓታን ሁለት አይነት ናቸው እኮ ምልጃዎች። አሸፋአቱ ልኡላ የመጀመሪያው እኮ የምልጃ አይነት አሸፋአቱል ሙስበተቱ የተረጋገጠችው ምልጃ የጸደቀችው ምልጃ እኮ ናት። ሸሪዓ እውቅና ሰጥቷታል። ሙስበተቱ ማለት የጸደቀች ማለት ነው። ወህየ ያቺ ሸፋዓ ያቺ ምልጃ እኮ አለቲ እሷ ቱጥለቡ የምትከጀል የምትፈለግ ናት እኮ ሚነላሂ ከአላሁ ስብሓነሁ ወተዓላ ወለሃ እሷ ደግሞ ራሷ ሸርጣን ሁለት መስፈርቶች አላት። አሸርጡ አልአወል የመጀመሪያዋ መስፈርት ኢዝኑላህ አላህ መፍቀዱ ሊሻፊዒ ለአማላጆች ሊፈቅድላቸው ነው። አንየሽፈዑ እንዲያማልዱ ሊፈቅድላቸው ነው። አንድ لقوله تعالى ለዚህም እኮ ማስረጃችን ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። من ذا الذي يشفع عنده እርሱ ዘንድ ማን ነው የሚያማልደው? إلا بإذنه አላህ ፈቅዶለት ቢሆን እንጂ ወይም አላህ ከፈቀደ በኋላ ቢሆን እንጂ። አንድ። ሁለተኛ والشرط الثاني ሁለተኛው መስፈርት رضا الله አላህ መውደዱ እኮ ነው። عن الشافع ለአማላጁ ሊወድለት ይገባል። والمشفوع له ለሚማለድለትም አካል አላህ ሊወድለት ይገባል። ይሄ ደግሞ ለማን አይሰራም? ለካፊር አይሰራም። ካፊር የፈለገ ቢሆን አይማለድለትም። አንዲት ቦታ ብቻ አለች ካፊር የሚማለድለት፣ እዚህም ትመጣለች። እሷ ልዩ case ናት። لقوله تعالى ለዚህም እኮ ማስረጃችን ولا يشفعون አያማልዱም እኮ إلا ቢሆን እንጂ لمن ارتضى አላህ ለወደደለት ቢሆን እንጂ እኮ አያማልዱም። እነማ አማላጅ የተደረጉት አንድ። يومئذ ሁለተኛው ማስረጃችን ያን ቀን መቼ? የቂያማ ዕለት لا تنفع አትጠቅምም እኮ الشفاعة ምልጃ إلا ቢሆን እንጂ من أذن له الرحمن አዛኙ አላህ ለፈቀደለት አካል ብቻ ቢሆን እንጂ ورضي له قولا ንግግሩንም የወደደለት አካል መሆን አለበት። ማን? ከአማላጅም ከተማላጅም ሁለቱም። إلا من أذن له الرحمن አላህ የፈቀደለት ምን እንዲሆን እንዲያማልድም እንዲማለድለትም አንድ። ورضي له قولا ንግግሩን ደግሞ እዚህ ምድር ላይ እያለ ወዶለታል፣ ስራውን ወዶለታል። ከፊሉን አማላጅ ያደርገዋል። ከፊሉ በተውሂዱ ምክንያት ወንጀሎች ይኖሩበትና ጀሃነም ከሚሄድ አማላጆች አማልዱለት ተብሎ ይፈቀድላቸዋል። አስሉ ምንድነው የዚህ ሰውዬ? ተውሂድ ነው አይደል? የተውሂድ ባለቤት በመሆኑ ምክንያት ሌሎች ግን ዘላዎች ወንጀሎች ስለነበሩበት ምን ይደረጋል? ከፈለገ በመጀመሪያው ዙር አላህ ይምረዋል በተውሂዱ ሰበብ። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አንድ። ሁለተኛ አማላጅ ብዙ ናቸው አይነታቸው። أكبرهم ታላቃቸው ማን ነው? ነቢዩና ሰለላሁ ዐለይሂ ወሰለም። ሁለተኛስ መላኢካዎች። ሶስተኛ ሱረቱል በቀራና ሱረቱ አልኢምራን። አራተኛ ጾም ራሱ። አምስተኛ ሲወለዱ ልጆች ሆነው በልጅነታቸው የሞቱ ሁለት ህፃናት ወይንም ሶስት ህፃናት ለቤተሰባቸው ያማልዳሉ። ብዙ ነው የምልጃ አይነቱ ማለት ነው። ኸይር። አሸፋአቱ الثانية ሁለተኛዋ የምልጃ አይነት ደግሞ አሸፋአቱ المنفية ውድቅ የሆነችው ናት። አላህ አይቀበላትም። ወህየ እሷ እኮ التي تطلب የምትጠየቅ እኮ ናት። من غير الله ከአላህ ውጭ ካሉ አካላት የምትጠየቅ ናት። እንዴት ተብላ ነው ከአላህ ውጭ ያሉ አካላት የሚጠየቁት ነው ጥያቄው። ምክንያቱም ቁል ሊላሂ ሸፋዓቱ ጀሚዓን ምልጃ የተባለ በጠቅላላ የአላህ ነው ተብሎ ሲያበቃ የምልጃውን በጠቅላላ አይነቶቹ እኮ ብዙ ናቸው ብለናል አይደል? አንደኛ ምን ሸፋዓቱል ኩብራ ምንድነው? ነብዩ ሰለላሁ ዐለይሂ ወሰለም ኸልቁ ጠቅላላ ተጨንቆ ባለበት ሰዓት አላህ ሆይ በባሪያዎችህ መሃል ፍረድ ብቻ ብለው፣ ይሄ የመጀመሪያው ነው። ሁለተኛውስ የጀነትና የጀሃነም ሰዎች ተለይተው ሲያበቁ የጀነት ሰዎች ሄደው የት ይቆማሉ? ጀነት በር ላይ ይቆማሉ። አሁንም እዛ ሄደው የአላህ መልእክተኛ ምን ያደርጋሉ? አላህ ሆይ የጀነቱን በር ክፈተው ይላሉ። ከዛስ በኋላ የዚህ ሁሉ ምልጃ ባለቤት ወንድም ለወንድሙ የሚያማልደው እነዛ ሶስት ህፃናት ካፊር ቢሆን አባታቸው ሊያማልዱ ይችላሉ? አይችሉም። አለ የሚባል የምልጃውን ባለቤት ትተው እንዴት ነው ካላህ ውጭ ወዳለ አካል ሰዎች የሚሄዱት ነው ጥያቄው። ምልጃ ሽፋን ነው። በተግባር ግን የሚሰራው ምንድነው? በተግባር አምልኮ ነው። ለዛ ነው ሱረቱ ዙመር ላይ ካስታወሳችሁ
ما نعبدهم
ኢላ ሊዩቀርቡና ኢለላሂ ዙልፋ
ما نعبدهم
የሚለውን ቃል ያዝልኝ። አምልኮ መሆኑን አምነዋል፣ እንደሚያመልኳቸውም አስረግጠዋል። እነማ ራሳቸው ለምንድን ነው የሚያመልኳቸው የሚለውን ግን ምክንያት ሊያመጡ ፈለጉ። አላህ መጀመሪያውኑም እኛን የፈጠረበት ምክንያት ምንድነው? እኔን በብቸኝነት አምልኩ ነው አይደል ያለው? ከኔ ውጭ ያሉትን አካላት በጠቅላላ ደረጃቸው የትም ያህል ቢመስላችሁ እንዳትነኩ፣ እነሱም ባሪያ ናቸው። ዒባዱን አምሳሉኩም ልክ እንደናንተው ባሪያ ናቸው ነበር አይደል ያለው? ምን አሉ እነሱ? ኢላ ሊዩቀርቡና ኢለላሂ ዙልፋ ወደ አላህ መቃረብን እንዲያቃርቡን ነው አሉና ቀጥታ ወደ ጉዳያቸው ገቡ። ምን በማድረግ ለምሳሌ ሀገራችን ላይ ያማልዳሉ የሚባሉት አካላት ኑር ሁሴንን ይመስል ኑር ሁሴን ድምጽ ፋይል አለ። ከዚህም በፊት ለቀናል አይደል? የማንን ድምጽ ፋይል? የኔን የነሱን የራሳቸውን የሚያምኑበትን ምን ሲሉ ኑር ሁሴን የተባለው አካል እኮ አሉ ዋልታ የሚባል ቴሌቪዥን አታውቁም? ልክ ይሄ ፋና ኢቢሲ እንደሚባለው ዋልታ የሚባል አለ አይደል? እዛ ላይ ምን አረገ? ይጠየቃል። እኚህ ሼህ እኮ አለ ከእናታቸው ሆድ ሲወጡ ቁርአን እየቀሩ ነው የወረዱታል። ከማን? ከእናቱ ሆድ ሲወጣ رب أنزلني منزلا مباركا وأنت خير المنزلين አለና ከፋቲሃ አንስቶ አመ ድረስ ቅርት አደረገና ዝም አለ። رواه البخاري ورواه مسلم ورواه أبو داود والترمذي والنسائي بإسناد የለም፣ ሰነድ የለም፣ ሰነድ የለም እኮ ከኋላ ኪስ መዥረጥ ተደርጎ እየተቃመ ከእናታቸው ሆድ ሲወጡ እንደዚህ ነው ይላሉ። ምን ይላል እዛ ድምጽ ፋይል ላይ? ሸፋአ ተሰጥቷል ይላል። እዚህ ጋር ነው አሁን ጥያቄው። ስለዚህ ሰዎች ምን ያደርጋሉ? ሸፋአ ከተሰጠ ይሄ አካል ያሳያል። ቴሌቪዥን ጣቢያው ራሱ ቀብሩን 7 ጊዜ ልክ ካዕባ እንደምትጠወፈው ትጠወፋለች። የማን ቀብር? እሺ፣ ይሄ ከእስልምና ያስወጣል አያስወጣም? ያስወጣል። ለምን ያስወጣል? ጠዋፍ የት ብቻ ነው የምትፈቀደው? ካዕባ ዙሪያ ላይ ብቻ። አንዲት ቦታ ናት ቦታዋ፣ ካዕባ ዙሪያ ላይ ብቻ። ይሄን ያደረገ ሰው ምን ያገኛል? ካዕባ ዙሪያ 7 ጊዜ ጠዋፍ ያደረገ ከዛስ 2 ረካዓ የሰገደ ከኢስማኤል አለይሂ ሰላም ዘሮች 4 ባሪያ ነፃ እንደማውጣት ይቆጠርለታል። ይሄ ምንድነው? ወደ አላህ መቃረቢያ ነው አይደል? እነሱ ወደ አላህ ያቃርቡናል ብለው ጠዋፍ አድርጎ የተባሉበትን ቦታ ትተው ያልተወሰነ ቦታ መጡና ወሰኑ። አዲስ ሸሪዓ መጡ። ከዛ አፈር ይዘው ይሄዳሉ። ጋዜጠኛው ይጠይቃል። በኑር ሁሴን ስም ተብሎ አለ መሐረቧን ማትፈታ ሴት የለችም ይላል። በማን ስም ተብሎ አልኩኝ? በኑር ሁሴን ስም። ኦሮምኛ ከዚህ በፊት አስተርጉም ያቀርብ ያለው አላቀረብኩም። አሰላሙ አለይኩም ያ ሸምሰል አናጂና ያ ሂርቆ መዛሚራ። እዚህ ውስጥ ኦሮሞዎች ካላችሁ ካበላሸው ትርጉሙ ልታስተካክሉ ትችላላችሁ። ያ ሸምሰል አናጂና ማለት የባሌ አናጂና የሚባለው ቦታ ፀሐይ የሆኑት፣ ሸምስ ማለት ፀሐይ ነው አይደለም? አንቱ ኑር ሁሴን ሆይ አንድ ያሂርቆ መዛሚራ ማለት የምስኪኖች ረዳት ደጋፊ ማን ሆኖ ሳለ አላሁ ሶመድ ምንለው ሆኖ ሳለ ጥቅልል አድርገው ለማን ሰጡት? ለኑር ሁሴን። ይሄው ሸፋአ ያልነው እዚህ ጋር ሸፋአውን ከሌሎች አካላት የሚጠይቁት የአኼራ ጉዳይ እኮ ሌላ ነው አይደል? ያማልዳሉ አያማልዱም ባዕደ ኢዝን ነው አይደል? እዚህ ምድር ላይ ግን ያለከልኩላቸዋል። ባለፈው የሚፍታህን አይተናል አይደል? ቀጥታ እሱማ ቀጥታ ነው የተጣራው። ሀቢቢ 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 መዲና ና ይበሉኝ ያ ረሱላላሂ ጥሪ ነው አይደለም? ጥሪ እኮ ነው። ያ ረሱላላሂ አንቱ የአላህ መልእክተኛ ሆይ ሸፋአ ይሁኑና የቢላል እኮነን በዲኑ የጸና ምን ትፈልጋለህ? ያው ኪታቡ አዋረዳቸው። ወህየ እሷ እኮ አለቲ ቱጥለቡ የምትጠየቅ እኮ ናት ሚን ገይሪላሂ ከአላህ ውጭ ካሉ አካላት ፊማ ላ የቅዲሩነ ዐለይሂ እነሱ በማይችሉት ጉዳይ ኢላላህ አላሁ ስብሓነሁ ወተዓላ ብቻ በሚችለው ጉዳይ። ምልጃውን እኮ አይደለም እርድ ወስዶ ያርዱላቸዋል፣ ይለምኗቸዋል። ይሄው አሁን እንዳነበብኩት ስንኝ የመሳሰሉትን ይሄን ሁሉ ማድረግ የሚችለው ማን? አላሁ ስብሓነሁ ወተዓላ ነው። መዲና ና ይበሉኝም እኮ ያለው እኮ ሚፍታህ ምን መስሎት ነው? እሳቸው ከውኑን ይቆጣጠራሉ ብሎ በሚገርም ሁኔታ እኮ ታውቃላችሁ፣ ነብዩ ሰለላሁ ዐለይሂ ወሰለም እራሳቸው ኡምራ እንዳያደርጉ ተከልክለው ነበር። ታውቃላችሁ፣ ዛሬ መዲና ና በሉኝ እንደው አንተ የጠይባው ነጋዴ ሰላም በልልኝ አህመዴን ካልጠሩት ጀሰዴን እኔ እኮ ሞት ኩሎት ምናምን የሚሏቸው እኮ እሳቸው ራሱ ከመዲና ወደ መካ ገብተው ኡምራ ማድረግ ፈለጉ። ሙሽሪኮች ዘንድሮ ዓመት ማድረግ አትችልም አታልፍም ብለው ከመንገድ መለሷቸው። እውነት እነሱ እንደሚሉት የከውኑ ተቆጣጣሪ ሁሉን ነገር ማድረግ መፍለጥ መቁረጥ ቢችሉ ኖሮ ማን ይከለክላቸው ነበር? ነገር ግን የሁሉ ባለቤት አላህ ሲፈቅድላቸው የመጀመሪያም የመጨረሻ ሐጃቸው ሊሞቱት ቀናት ሲቀራቸው ፈቀደላቸው። ለዛም ነው ለበይክ ብለን እሱን ብቻ ምንጠራው። እኛ ለበይክ ስንል አህባሾችና ሱፊዮች ምን ይላሉ? ሀቢቢ መዲና ና ይበሉኝ፣ ላቦትን ስጡኝና በላቦት ልታጠብ። የሞተ ሰው ላብ አለው? የት ሄድን? በአላህ ደፋሮቹ እኮ ልጆቻቸው ደረሱላቸው። እነ መሐመድ አወል ሐምዛ ልጅ አደረሱ፣ ወጣት አደረሱ።
ምን የሚል ወጣት ላቦትን ስጡኝና ላቦትን ልቀባው። ነብዩን እኮ ነው የሚላቸው ሰለላሁ ዐለይሂ ወሰለም። ሰለዋት አውርዱብኝ፣ ሰላም በሉኝ ካላችሁበት ለሰላምታችሁ መልስ እሰጣለሁ እንጂ አሉት። ሬሳዬ ላብ ይወጣዋል፣ ከላበቴ ላይ እልክላችኋለሁ፣ በሱ ትነካካላችሁ ምናምን የሚል የክህደት እምነት አስተምረዋል። እንደ እሳቸው አዲሱ ትውልዶቻቸው እዚህ ደርሰዋል። ባጢል ይዘው ይመጣሉ፣ እኛም ሐቋን ቁጭ እናደርጋለን እንጂ ሰው እስልምናውን በአደባባይ ሲዘረፍ እያየን ዝም አንልም። ወሸፋዓቱ ምልጃ ቢገይሪ ኢዝኒሂ ወሪድዋኒ አላህ ሳይፈቅድና አላህ ሳይወድ ተቀባይነት እኮ የላቸውም ጭራሽ። ወሸፋዓቱ ምልጃ ሊልኩፋር ለከሃዲያን ለምሳሌ ምን አለ አላህ? ፈማ ተንፈዑሁም አትጠቅማቸውም እኮ ሸፋዓቱ ሻፊዒን የአማላጆች ምልጃ እኮ አትጠቅማቸውም አለ። ወዩስተስና ከከሃዲያን ግን ነጠላ የሚወጣ አንድ ሰው አለ። ማን ነው እሱም? ተለይቶ ይወጣል። ወዩስተስና ማለት ሸፋዓቱሁ ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም ማማለዳቸው ለማ ፊ ተኽፊፊ እንዲቀለልለት ቅጣቱ አዛቢ አቢ ጣሊብን የአቢ ጣሊብ ያጎታቸው ቅጣቱ እንድትቀንስለት የሚያረጓት ያቺ ለሳቸው ብቻ የተደረገች ምልጃ ናት። ከጀሃነም ወጥቶ ነው አይደለም፣ እዛው ጀሃነም ውስጥ ሆኖ አሉ የእሳት ሰንደል ጫማ ይጠለቅለታል አሉ። የእሳት መሃል አናቱን ኡሙ ዲማጊሂ ማለት መሃል አናቱን ማለት ነው። መሃል አናቱን ታንተከትከዋለች አሉ። አላህ ከእሳት ይጠብቀን እኛንም ዝርያዎቻችንንም። ተመልከት፣ በሳቸው ሸፋዓ የተነሳ መላ እሳት ውስጥ እንዳይወረወር ተደርጎ የሆነች ጥግ አስይዘውት ጫማ ብቻ በመልበሱ መሃል አናቱን የምታንተከትክ እሳት ናት፣ እንጠንቀቃት እያልን ያለ ነው። ثالثا ሶስተኛ الاحتجاج ማስረጃ ማምጣት አላ መን ጠለበ ሸፋዓ ምልጃን በፈለገ ሰው ላይ من غير الله ከአላህ ውጭ ባሉ አካላት እነሱን ምልጃ የጠየቀ ሰው ቢነሲ ከቁርአን ከሐዲስ ማስረጃ በማምጣት ወልኢጅማዒ ለሙስሊሙ ኡማ ተቆርቋሪ የሆኑ ዑለማኡ ረባኒ እነሱ የተስማሙበትን ማስረጃ በማምጣት ማስረጃ እኮ ይሰጣል። ፈለም የኩን ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም እኮ አልነበሩም። ወለል አንቢያኡ ሌሎች ነቢያትም እኮ አልነበሩም። ሚን ቀብሊሂ ከሳቸው በፊት የነበሩ ሸራኡ አልደነገጉም እኮ ሊናሲ ለሰዎች እኮ አልደነገጉም። አን የድዑ አልመላኢካ መላኢካዎችን እንዲለምኑ እኮ ጭራሽ እኮ አላስተማሩም ነቢያት በጠቅላላ። አዊል አንቢያ ነቢያትም እንዲለመኑ እኮ አላስተማሩም። አዊ ሷሊሒን ደጋጎች እንዲለመኑም እኮ አላስተማሩም። ወላ የጥሉቡ በፍጹም ደግሞ እኮ ሚንሁም አሸፋዓ ምልጃን እኮ ደግሞ ከነዚህ አካላት ከአላህ ውጭ ካሉት እኮ እንዲጠየቅ እኮ አላስተማሩም እነዚህ ነቢያት። ወለም የፍዓል አልሰራም እኮ ዛሊከ ይህንን ተግባር አሐዱን አንድም ሰው ሚን ሰሓበቲ ከሶሃባዎች እኮ አንድም አካል አልሰራውም። ወለታቢዒን ሶሃባዎችን የተከተሏቸው ታቢዒዎችም አልሰሩትም። ለሁም ቢኢህሳን እነሱም በመልካም የተከተሏቸው በጠቅላላ እኮ አልሰሩትም። ወለም የስተሒበ ዛሊከ አሐዱን ማንም እኮ ደግሞ ይሄንን ጉዳይ የተወደደ ተግባር ነው አላለውም፣ ሙስተሐብ ነው አላለውም። ሚን አኢመቲል ሙስሊሚን ከሙስሊም ምሁራን ውስጥ ለልአኢመቱል አርባአቱ አራቱ አኢማዎች የሚባሉት ኢማሙ አቡ ሐኒፋ ወኢማሙ ሻፊዒ ወኢማሙ ማሊክ ወኢማሙ አሕመድ ረሂመሁሙላሁ ተዓላ። እነዚህ ራሱ እኮ አራቱ አኢማዎች ይሄ ነገር እኮ ሙስተሐብ ነው እንኳን አላሉም። ወላ ገይሪሂም ከነሱ ውጭ ያለም እኮ አላለም። ወላ ሙጅተሂዱን አንድ ደግሞ ለኢጅቲሃድ የደረሰም ሰው እኮ አላለም። ዩዕተመዱ የሚመረኮዙበት የሆነ አላ ቀውሊሂ ፊ ዲን ዲን ላይ በሚናገረው ንግግር ይሄ አካል እኮ የሱና ሰው ነው፣ ዓሊም ነው፣ እሱ ያለውን እንስማ የሚባልላቸው አካላትም እኮ ከአላህ ውጭ ካሉ አካላት ሸፋዓ እንዲጠየቅ አንዳቸውም አልፈቀዱም። ከዚህ ምን ትይዛላችሁ? እኛ ሀገርም ላይ ይሁን ሌላ ቦታ ያሉ ሰዎች ዑለማ ተብለው በመንግስትም ቢቀመጡ ሰውም ቢሾማቸው ዓሊም ምን አለው? መስፈርት አለው። ዛሬ እኮ መስጂድ ውስጥ ምን የሚያስብሉ ሰዎች አሉ? ጫትን ሐራም ነው የሚሉ ሰዎች አሉ። የየመን፣ የሶማሊያ፣ የጅቡቲ አሊሞች እኮ አንድ ላይ ተስማምተው ከኢትዮጵያ ዑለማዎች ጋር ጫት ይቻላል ብለዋል ብለው ፊሽካ የሚነፉ አሉ። ለልጅህ አስቅመው እንለዋለን እኛ። ለወለድከው አስቅመው የሚቻል ከሆነ ልጁን ውጭ ልኮ ያስተምራል። ለልጁ ህንጻ ይከፍታል። ልጁ እንዲቅምበት አይፈልግም። ለሱ ግን ጀባታ የሚያገኘው እንዴት ሆኖ ስለሆነ ቃሚዎች ሸሆቻችን እርሶን የመሰለ ብለው ጀባታ ስለሚያስገቡለት ጫትን ማን የከለከለው? ሐራምና ሐላል ማለት እኮ አእምሩ በጣም የጠና ነው። ነው እንዴ? አሃ፣ ሐሺሽን ሐራም ነው ማለትስ አእምሮ የጠና ነው አይደለም? አምባሳደር ጋር የሚሸጠው ሲሆን ሐራም ይሉሃል። መስጂድ ዙሪያ የሚሸጠው ሲሆን ሐላል ይሉሃል። ሁለቱም ስራቸው ምንድን ነው? ማስተኛት ነው አይደለም? ማስተኛት። ሰው በሚሰራበት ሰዓት ቁጭ ብለሃል ማለት ተኝተሃል ማለት ነው አይደለም? ሰነፍ ገበሬ በሰኔ ይተኛል ይባላል አይባልም? አኼራ ያለበትን ሰው በየቀኑ ጠዋት የጀበና ብሎ እንዲቅም ያበረታቱታል። ከሰዓት ይቅማል። ከዛስ ጠርዚናዬ ስላልሞላች አሱር አዛን እያለ አይነሳም። ሞቅ ሲል 11 ሰዓት ላይ ነው ይላል። እቺ ሞልታለት ሲያበቃለት ሽንት ቤት ሄድና 15 ደቂቃ ቁጭ ይላል። ምን ነው ስትል መዚዩ ይንጠባጠብበት የለም፣ ሳይጦሃሩ ሰላት የለም አይደል? በቃሚነቱ የተነሳ ምን ላይ ወደቀ? ምን ላይ ወደቀ? በቃሚነቱ የተነሳ የዘር ፈሳሹን በየሽንት ቤቱ የሚያንጠባጥብ ሰው ሆነ፣ ሴት ጋር ሳይደርስ። ከዛ ስራ ይሰራል እንዴ? አይሰራም። የሰራባት ምን ይቅምባታል። ማታስ ቤቱ ሲገባ አኩርፎ ይገባል። እሺ ምንድነው ምን ላርግልህ ትለዋለች። ኮስተር ተቆልፎአላ፣ ተቆልፎ ነው የመጣው። ስለዚህ ፈትዋ እንሰጣለን የሚሉት የሀገራችን ሰዎች አላህን ቢፈሩ ይሻላቸዋል። አላህ እድሜ አያከብር ምን አይል ስራህን ነው የሚያከብርልህ። የሚቀጥለው ዓለም ላይ በእድሜ አላህን መሸወድ አይቻልም። እንደ እድሜያቸው ቢሆኑ ይሻላቸዋል። እነዚህ ሰዎች ጫት ይቻላል እያሉ ፈትዋ የሚሰጡ ኢትዮጵያን በጠረባ በጫማ ጥፊ ያስገባላት ምንድነው? ጫት ነው። ጫት ነው። ይህ ህዝብ ወይ የዱንያ ትምህርት አይማር ወይ ለሀገሩ አይበጅ፣ ይቅማል። ኦሮሞ እንዲህ ነው ብሎ ጥጉን ይዞ ሲሳደብ በ social media ምን ይመስለዋል? እሱ ይሳደባል፣ ሌላ ቦታ እሳት ይነሳል፣ ሌላው ይነሳል። እንትኖች እኮ እንደዚህ ናቸው ምናምን ብሎ ይጽፋል። ቃሚዎች ናቸው አይደሉም? ይሄን ደነዝ ስራ እየሰሩ ያሉት ቃሚና የዩኒቨርሲቲ አስተማሪ ነን ብለው ያልተማሩ መሀይማን አሉ። ስለ ዘር ምናምን የሚናገሩ ብዙ ሰው ዶክተር ስለተባለ እንዳይሸውዳችሁ። ዶክተር ቢሆኑ ኖሮ አገር ያረጋጉ ነበር አይደል? አገሪቱ የምትታመሰው በእነማን ነው? በዶክተሮች እኮ ነው። እርጉም በሆኑ ዶክተሮች ሚዲያውን ይይዙታል። የሆነች መድረክ ላይ ገብተው ሲወርዱ አንዱን ዘር ወግተው ይወርዳሉ። ቆይ ሰው እውቀቱ የሰው ዘር ካልነካ እውቀት የለውም እንዴ? እውቀት ስለሌላቸው እኮ ነው ዘር ነክተው የሚወርዱት። እንደ አገር ስትኖር ሁሉንም ህዝብ የሚመለከት ወሬ ብቻ አውርተህ ውረድ። ከወጣህ ወደ መድረክ እኔ ለነፍሴም ስለማልመኘው ለእናንተም ለዝርያዎቻችሁም አልመኝላችሁ። ፖለቲካ ውሸታም ያደርጋል። የአማራ ፖለቲከኛ ሆኜ ብመጣ ምን አደርጋለሁ? ንገሩኝ። ኦሮሞ ወንድሞቼን አስቀይማለሁ። ለምን? አመጣጤ ራሱ ምን ሆኖ ነው? አማራውኛ አይደል የመጣሁት? እንደ ሙስሊም ብመጣ ግን አላስቀይማቸውም ነበር። ግን ፓርላማው የሙስሊም ምናምን ስላልሆነ ምን ልታረጉ ትሄዳላችሁ? ሸሪዓ ብቻ ነው ለሁሉም ፍትሃዊ ነገር የሚያስኬደው። ስለዚህ ፖለቲካ መንደር መልከስከስ መቆም አለበት፣ አደጋ ስለሆነ ማለት ነው። ولا مجتهد يعتمد على قوله في الدين። ከዛስ ولا من يعتبر قوله ንግግሩ ደግሞ እንደዚሁ ዋጋ የሚሰጠው في مسائل الإجماع በኢጅማዕ ጉዳይ ሸህ ገሌ እኮ ይሄን ተናግረዋል፣ እሳቸው አላህን ፈሪ ናቸው፣ ለኡማው ተቆርቋሪ ናቸው የሚባሉ አካላት ራሱ እኮ ይሄንን ነገር አልፈቀዱትም። فالحمد لله رب العالمين ለዓለማቱ ጌታ ረበል ዓለሚን ምስጋና ይገባው፣ ሽርክን ድምጥማጧን ያጠፋ ማለት ነው። ኢንሻአላሁ ተዓላ አልመጥለቡ ራቢዑ አራተኛው የሚፈለገው ነገር ሙስቢጉ ኒዓሚ ጸጋዎችን የሚያንቧቧው የሚያፈሰው አልሙስተሒቁ ሊልዒባደቲ ለአምልኮ የተገባው እኮ እሱ አላህ ነው ከሚለው እናነሳለን ማለት ነው። የሚቀጥለው ሳምንት ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።